ፓስተር ቸርነት በላይ ወይም ፓስተር ቸር ይባላሉ። ፓስተር እና የቤተክርስቲያን መጋቢ ነኝ። እንዲሁም የቤተሰብ የጋብቻ አማካሪ ነኝ።
ካገባችሁ በኋላ አይደለም ጓደኛ እናትና አባት ይተዋል።
ወጣቶች፣ ወላጅ የለፋባችሁ እናንተን የማይመጥን ውሎ፣ እናንተን የማይመጥን ነገር ውስጥ አትገኙ።
ሙያው ላይ የቆዩ ሰዎች በተለይ አሁን እንደዚህ በጣም መጥተው በጣም አሁን የተነሳ ብዙ በ social media የተጨመላለቀ ነገር አለ። ሚዲያው ቦታ እንዲያጣ የሚያደርገው ግን እነዚህ ነባር የነበሩ በጣም ብዙ ለኢትዮጵያ የሰሩ ሰዎች መበረታታት አለባቸው። በዚህ ሙያ ላይ ያሉትም ይህም ሙያም ደግሞ ተከትለው በዚህ ሙያ ውስጥ ሊሰማሩ የሚፈልጉትም ሰዎች የሚያበረታታ ነው ማለት ነው። በመጀመሪያ ራሳቸውን ማወቅ ነው ያለባቸው። እኔ ማነኝ፣ ምን አውቃለሁ፣ ምን እችላለሁ የሚለውን ነገር ማወቅ አለባቸው። ሁለተኛ ሊያገቡት ለሚያስቡትን ሰው ማወቅ አለባቸው። በተወሰነ መልኩ ምን ያህል ይሄንን የማገባውን ሰው ራሴን ሰጠዋለሁ ወይ፣ ራሴን ሰጥቼው መኖር እችላለሁ ወይ የሚለውን ነገር ማወቅ አለባቸው። በሶስተኛ ደረጃ የማይወጡበት ተቋም መሆኑን ማወቅ ያስፈልጋል። ሲገቡ የማይወጡበት ነው፣ ህይወታቸውን የሚሸልሙበት ነው።
በጣም ብዙዎቻችሁ እጮኞቻችሁ የጠፉት ሩቅ አድርጋችሁ ስለሳላችሁ። አንዳንድ ሰው እኔ ነግሮኛል፣ የእኔ ሚስት ያለችው በረዶ ሀገር ነው ብሎኛል። አንድ ሰው ምንህም ካልሆነች ሴት ጋር ጋቢና ጭነ መሽከርከር አካሄድ ማለት ባልየው በሌለበት ሴትዮዋ ቤት ውስጥ ሄደ ሶፋ ላይ ተዘብዝፎ መዋል።
እኔ አንድ ነው በጣም የምጋብዘው። አሁን ሌሎች መጽሐፍ አንዱን ግን ጠቅሼ ሌላኛውን መጥቀስ ላልችል ስለምችል የምወዳቸው በርካታ ጸሐፊዎች አሉ፣ ብዙ መጽሐፎች አሉ። የከሌን ትቼ የከሌን ማንሳት ስለሌለብኝ ሰዎች ግን መጽሐፍ ቅዱስን እንዲያነቡ ጋብዛለሁ። መጽሐፍ ቅዱስ ሁሉም ነገር ያለበት መጽሐፍ ቅዱስ ስለሆነ መጽሐፍ ስለሆነ መጽሐፍ ቅዱስን ቢያነቡ እመክራለሁ።